አንደኛ ሳሙኤል ምዕራፍ 14። አንድ ቀን የሳኦል ልጅ ዮናታን ወጣት ጋሻ ጃግሬውን ና፣ በሌላ በኩል ወዳለው የፍልስጤማውያን ጦር ሰፈር እንሻገር አለው። ይህን ግን ለአባቱ አልነገረውም ነበር። ሳኦልም በጊባ ዳርቻ መጌዶን በተባለ ስፍራ ከአንድ የሮማን ዛፍ ስር ሰፍሮ ነበር። 600 ያህል ሰዎችም አብረውት ነበሩ። ኤፉድ ይለብስ የነበረውም አኪያ በመካከላቸው ነበር። እርሱም በሴሎ የእግዚአብሔር ካህን የነበረው የኤሊ ልጅ የፊንሐስ ልጅ የኢካቦድ ወንድም የአኪጦብ ልጅ ነበር። ዮናታን አለመኖሩን ግን ያወቀ ሰው አልነበረም። ዮናታን ወደ ፍልስጤማውያን ጦር ሰፈር ለመሻገር በፈለገበት መተላለፊያ ግራና ቀኝ አንዱ ቦጼጽ ሌላው ሴኔ የተባሉ ሁለት ሾጣጣ አለቶች ነበሩ። አንዱ አለት በስተሰሜን በኩል በማክማስ አንጻር፣ ሌላው ደግሞ በስተደቡብ በኩል በጊባ አንጻር ይገኝ ነበር። ዮናታን ወጣት ጋሻ ጃግሬውን ና፣ ወደ እነዚያ ሸለፈታሞች ጦር ሰፈር እንሻገር፣ ምናልባትም እግዚአብሔር ይዋጋልን ይሆናል፣ በብዙም ሆነ በጥቂት ለማዳን እግዚአብሔርን የሚያግደው የለምና አለው። ወጣቱም ጋሻ ጃግሬው በልብህ ያሰብኸውን ሁሉ አድርግ፣ ወደ ኋላም አትበል፣ እኔም በሙሉ ልብ ካንተው ጋር ነኝ አለው። ዮናታንም እንዲህ አለው፣ እንግዲያውስ ና፣ ወደ ሰዎቹ እንሻገርና እንታያቸው። እነርሱም ወደ እናንተ እስክንመጣ እዚያው ጠብቁን ካሉን ባለንበት ሆነን እንጠብቃቸዋለን፣ ወደ እነርሱም አንወጣም። ነገር ግን ወደ እኛ ውጡ ካሉን እግዚአብሔር እነርሱን በእጃችን አሳልፎን የሰጠን ለመሆኑ ምልክቱ ይህ ስለሆነ ወደ እነርሱ እንወጣለን። ሁለቱም ለፍልስጤማውያን ጭፍራ በታዩ ጊዜ ፍልስጤማውያን እነሆ ዕብራውያን ከተደበቁባቸው ጉድጓዶች እየወጡ ነው አሉ። የፍልስጤም ጦር ሰፈር ሰዎችም ኑ ወደ እኛ ውጡ፣ አንድ ነገር እናሳያችሁ ሲሉ በዮናታንና በጋሻ ጃግሬው ላይ ጮኹባቸው። ስለዚህ ዮናታን ጋሻ ጃግሬውን ተከትለኸኝ ውጣ፣ እግዚአብሔር በእስራኤላውያን እጅ አሳልፎ ሰጥቷቸዋልና አለው። ዮናታን በእጁና በእግሩ ተፍጨርጭሮ ጋሻ ጃግሬውን በማስከተል ወጣ። ፍልስጤማውያንም በዮናታን እጅ ወደቁ። ጋሻ ጃግሬውም ከበስተኋላው እየተከተለ ገደላቸው። ዮናታንና ጋሻ ጃግሬው በመጀመሪያው ቀን ባደረጉት ግዳይ አንድ ጥማድ በምታውል የእርሻ ቦታ ላይ 20 ያህል ሰዎች ገደሉ። የፍልስጤማውያን መሸነፍ። በሰፈር በእርሻ ላይና በሕዝቡ ሁሉ መካከል ሽብር ሆነ። ከተማ ጠባቂዎችና አደጋ ጣዮችም ሁሉ ተንቀጠቀጡ። ምድሪቱም ተናወጠች። ሽብሩም ከእግዚአብሔር ዘንድ የተላከ ነበር። በብንያም ግዛት በጊባ የነበሩ የሳኦል ዘቦች የፍልስጤም ሰራዊት በየአቅጣጫው መበታተኑን አዩ። ሳኦልም አብሮት የነበሩትን ሰዎች እስኪ ሰራዊቱን ቁጠሩና ማን ከዚህ እንደሄደ እዩ አላቸው። ይህን ባደረጉ ጊዜም ዮናታንና ጋሻ ጃግሬው በዛ አልነበሩ። ሳኦልም አኪያን የእግዚአብሔርን ታቦት ወደዚህ አምጣ አለው። በዚያን ጊዜ ታቦቱ በእስራኤላውያን ዘንድ ነበር። ሳኦል ለካህኑ በመናገር ላይ ሳለ በፍልስጤማውያን ሰፈር ሁካታው እየጨመረ ሄደ። ስለዚህ ሳኦል ካህኑን እጅህን መልስ አለው። ከዚያም ሳኦልና ሰዎቹ ተሰብስበው ወደ ውጊያው ሄዱ። እነርሱም ፍልስጤማውያን በሰይፋቸው እየተጨፋጨፉ በታላቅ ትርምስ ላይ ሆነው አገኟቸው። እነዚያ ቀድሞ ከፍልስጤማውያን ጎን ተሰልፈው የነበሩትና አብረዋቸውም ወደ ሰፈራቸው የወጡት ዕብራውያን ከሳኦልና ከዮናታን ጋር ወደ ነበሩት እስራኤላውያን ገቡ። በኮረብታማው የኤፍሬም አገር ተሸሽገው የነበሩት እስራኤላውያን ሁሉ ፍልስጤማውያኑ በሽሽት ላይ መሆናቸውን በሰሙ ጊዜ አጥብቀው በመከታተል አሳደዷቸው። በዚያ ቀን እግዚአብሔር እስራኤልን ታደገው፣ ጦርነቱም ከቤታዌን ዘልቆ ሄደ። ዮናታን ማር በላ። ሳኦል ዛሬ ጠላቶችን ከመበቀሌ በፊት እስከ ማታ ድረስ እህል የሚበላ ሰው የተረገመ ይሁን ብሎ ሕዝቡን አምሎ ስለነበር በዚያች ዕለት የእስራኤል ሰዎች ተጨንቀው ዋሉ። ስለዚህ ከሕዝቡ አንድም እህል የቀመሰ አልነበረም። ሰራዊቱ ሁሉ ወደ ጫካ ሲገባ ማር በመሬቱ ላይ ይታይ ነበር። ሕዝቡ ወደ ጫካው በገባ ጊዜ የማሩ ወለላ እየተንጠባጠበ መውረዱን አየ። ሆኖም መሐላውን ፈርቶ ስለነበር እጁን ወደ አፉ የዘረጋ ማንም አልነበረም። ነገር ግን ዮናታን አባቱ ሕዝቡን በመሐላ ማሰሩን አልሰማም ነበር። ስለዚህ በእጁ የያዘውን ዘንግ ጫፍ በማሩ ወለላ ውስጥ በማስገባት እጁን ወደ አፉ አደረገ፣ ዓይኑም በራ። ከዚያም አንዱ ወታደር አባትህ ሰራዊቱን ዛሬ እህል የሚቀምስ ማናቸውም ሰው የተረገመ ይሁን በማለት በጽኑ መሐላ አስሯል። ሰው ሁሉ የተዳከመው በዚሁ ምክንያት ነው አለው። ዮናታንም እንዲህ አለ፣ አባቴ በምድሪቱ ላይ ችግር ፈጥሯል። ከዚህ ማር ጥቂት በቀመስኩ ጊዜ ዓይኔ እንዴት እንደበራ ተመለከትኩ። ሕዝቡ ከጠላቶቻቸው እጅ ከወሰዱት ምርኮ ዛሬ በልተው ቢሆን ኖሮ ምንኛ በተሻለ ነበር። የተገደሉትም ፍልስጤማውያን ቁጥር ከዚህ በበለጠ ነበር። በዚያች ዕለት እስራኤላውያን ፍልስጤማውያንን ከማክማስ እስከ ኤሎን ድረስ ከመቷቸው በኋላ እጅግ ዝለው ነበር። በምርኮ ላይ ተረባርበው በጉን፣ በሬውና ጥጃውን በመውሰድ በመሬት ላይ አርደው ሥጋውን ከነደሙ በሉት። ከዚያም ለሳኦል እነሆ ሕዝቡ ሥጋውን ከነደሙ በመብላት እግዚአብሔርን እየበደለ ነው ተብሎ ተነገረው። ሳኦልም ሕግ ተላልፋችኋል፣ በሉ አንድ ትልቅ ድንጋይ አንከባላችሁ አቅርቡልኝ አለ። እርሱም በሕዝቡ መካከል እየዞራችሁ እያንዳንዳችሁ በሬዎቻችሁንና በጎቻችሁን አምጡ፣ እዚሁ አርዳችሁ ብሉ፣ ነገር ግን ሥጋውን ከነደሙ በመብላት እግዚአብሔርን አትበድሉ በሏቸው አለ። ስለዚህ በዚያች ሌሊት እያንዳንዱ ሰው በሬውን አምጥቶ በዚያ አረደው። ሳኦልም ለእግዚአብሔር መሠዊያ ሠራ። መሠዊያ ሲሠራም ይህ የመጀመሪያ ጊዜው ነበር። ሳኦልም ፍልስጤማውያንን ተከትለን በሌሊት እንውረድና እስኪነጋ ድረስ እንበዝብዛቸው፣ አንድም ሰው በሕይወት አናስቀርላቸው አለ። እነርሱም መልካም መስሎ የታየህን ሁሉ አድርግ ብለው መለሱለት። ካህኑ ግን እዚሁ እግዚአብሔርን እንጠይቅ አለ። በዚህ ጊዜ ሳኦል ፍልስጤማውያንን ተከትዬ ልውረድን? በእስራኤላውያንስ እጅ አሳልፈህ ትሰጣቸዋለህን? ሲል እግዚአብሔርን ጠየቀ። ነገር ግን እግዚአብሔር በዚያች ቀን አልመለሰለትም። ስለዚህ ሳኦል እንዲህ አለ፣ የሰራዊቱ መሪዎች ሁላችሁም ወደዚህ ቅረቡ፣ ዛሬ ምን ኃጢአት እንደተሠራ እንወቅ። እስራኤልን የታደገ ሕያው እግዚአብሔርን አድራጊው ልጄ ዮናታን እንኳ ቢሆን መሞት አለበት። ነገር ግን ከሕዝቡ መካከል የመለሰለት አንድም አልነበረም። ሳኦልም እስራኤላውያንን ሁሉ እናንተ በዚያ በኩል ቁሙ፣ እኔና ልጄ ዮናታን ደግሞ በዚህ በኩል እንቆማለን አላቸው። ሰዎቹም መልካም መስሎ የታየህን አድርግ ብለው መለሱለት። ከዚያ በኋላ ሳኦል ትክክለኛውን መልስ ስጠኝ ሲል ወደ እስራኤል አምላክ ወደ እግዚአብሔር ጸለየ። ዕጣው በሳኦልና በዮናታን ላይ ወደቀ፣ ሕዝቡም ነፃ ሆነ። ሳኦልም በእኔና በልጄ በዮናታን መካከል ዕጣ ጣሉ አላቸው። ዕጣውም በዮናታን ላይ ወደቀ። ከዚያም ሳኦል ዮናታንን እስቲ ያደረግከውን ንገረኝ አለው። ዮናታንም በዘንጌ ጫፍ ጥቂት ማር ቀምሻለሁ፣ እነሆ ለመሞት ዝግጁ ነኝ አለው። ሳኦልም ዮናታን አንተ ካልተገደልህ እግዚአብሔር ይፍረድብኝ፣ የከፋም ነገር ይምጣብኝ አለ። ሕዝቡ ግን ሳኦልን ለእስራኤል ይህን ታላቅ ድል ያስገኘ ዮናታን መሞት ይገባዋልን? አይደረግም። ዛሬ ይህን ያደረገው በእግዚአብሔር እርዳታ ስለሆነ ሕያው እግዚአብሔርን ከራስ ጠጉሩ አንዲት እንኳ መሬት ላይ አትወድቅም አሉት። ስለዚህ ሰዎቹ ዮናታንን ታደጉት፣ እርሱም ከመሞት ዳነ። ሳኦል ፍልስጤማውያንን ከማሳደድ ተመለሰ፣ እነርሱም ወደ አገራቸው ተመለሱ። ሳኦል በእስራኤል ላይ በትረ መንግሥቱን ከጨበጠ በኋላ በዙሪያው ያሉትን ጠላቶቹን ማለትም ሞዓብን፣ አሞናውያንን፣ ኤዶምን፣ የሱባን ነገሥታትና ፍልስጤማውያንን ወጋቸው። በሄደበት ሁሉ ድል ይነሣ ነበር። በጀግንነት ተዋግቶ አማሌቃውያንን አሸነፈ። እስራኤልንም ይዘርፏቸው ከነበሩት እጅ ታደጋቸው። የሳኦል ቤተሰብ። የሳኦል ወንዶች ልጆች ዮናታን፣ የሱዊ፣ ሜልኪሳ ነበሩ። ሴቶች ልጆቹም ትልቋ ሜሮብ፣ ትንሿ ሜልኮል ይባሉ ነበር። የሳኦል ሚስት አኪናሆም የምትባል የአኪማአስ ልጅ ነበረች። የሰራዊቱም አዛዥ አበኔር የሚባል የአጎቱ የኔር ልጅ ነበረ። የሳኦል አባት ቂስና የአበኔር አባት ኔር ሁለቱም የአቢኤል ልጆች ነበሩ። በሳኦል ዘመን ሁሉ ከፍልስጤማውያን ጋር ከባድ ጦርነት ነበረ። ስለዚህ ሳኦል ብርቱ ወይም ጀግና ሰው ባየ ቁጥር ወደ ራሱ ወስዶ እንዲያገለግለው ያደርግ ነበር።